አሁን የምንገኘው በቅድስት ሥላሴ የባለወልድ ቤተክርስቲያን ነው የምንገኘው። ዛሬ ደግሞ የአምላካችን የመድኃኒታችን የባለወልድ ጽንሰቱን በማሰብ መጋቢት 29 ሁሌም በዚህ ጊዜ ክብረ በዓል አለ።
እግዚአብሔር ከሁላችን ጋር ይሁን። እነሆ ሊቀ መላእክት ቅዱስ ገብርኤል የሐዲስ ኪዳን አብሳሪው የእኔና የእናንተን ደስታ የለበሰው፣ ሕይወት የሰጠንና ያዳነን የጠገነን፣ እንዲሁ እንድንድንና እንድንባረክ፣ ቃሉን ሰምተን እንድንጸናና እንድንቀደስ ያደረገን ሊቀ መላእክት ቅዱስ ገብርኤል ነው። ምዕመናን፣ አሁን መልእክት ነው በዚህ የሚተላለፈው። በዚህ በእሰግድ ቀስቴ በውስተ ደመና እኔና እናንተን ምልክታችን የሆነውን፣ የእመቤታችን ምልክት የሆነው፣ እንዲሁ የኖህ ቃል ኪዳን ቀስተ ደመና የተባለች እመቤታችን በዚህ በፊት ለፊታችን ቀስተ ደመና ተገልጦ እንመለከታለን። ይህ የምናየው የእግዚአብሔር ስራ ስለሆነ ቤተክርስቲያናችን የምትሰጠውና የምትነግረው የምትናገረው ሁሉ ከቤተክርስቲያን ከመጻሕፍት የተነካ አይደለምና ሁላችን ምልክታውን እግዚአብሔር እናመስግኑ ምዕመናን። ይህ ዕለት የተቀደሰ ዕለት ነው። የእግዚአብሔር ተአምር የሚገለጽበት፣ እኔና እናንተ ድነት የምናገኝበት፣ በዓይናችን ምልክት የምናይበት፣ እኛ እየተባረክን እየተቀደስን የምንኖርበት፣ ዛሬ ድነታችን የተጀመረበት ዕለት፣ የአባቶቻችን ነቢያት ትንቢት የተፈጸመበት ዕለት፣ የተባረከ የተቀደሰ ዕለት ነውና እግዚአብሔርን አመስግኑ ምዕመናን። የሰው ልጅ ብዙ ነገሮችን ወይም ቃሉን ቢሰሙ
በዚህ ሰዓት እንደምትመለከቱት ቀስተ ደመናዋ እየወጣች ትገኛለች። ፀሐይ ልብ ብላችሁ
ባለማስተዋል የሚራመድ ሕዝብ ስለሆነ በምናየው በምንመለከተው ነገር ያስተምረናል፣ ይመክረናል። እንድናይ አይተን እንድናምን ያደርገናል ምዕመናን። ብዙዎቻችን ወደ ሊቀ መዘምራን ቀሲስ ምንዳዬ ወስዳችኋለሁ። አብረን እግዚአብሔር እናመስግን። ዘምሩ፣ እልል በሉ።
ቀስተ ደመናዋን ተመልከቱ። ቀስተ ደመና እየወጣ ነው ያለው ፀሐዩ ላይ።
ገብርኤል አማልደን ከአምላካችን ገብርኤል። አደራህን ቆመልን ከጎናችን እንዳንጠፋ አደራህን አማልደን ከአምላካችን። አምላካችን እንዳንጠፋ
ልብ ብላችሁ ተመልካቾቻችን እያያችሁ በዚህ ሰዓት ላይ ቀስተ ደመናው ጉልጥ ብሎ ወጥቷል።
ለድንግል ቤላ ክንፏ ጸለላ ክንፏ ጸለላ ክንፏ ጸለላ ክንፏ ጸለላ።
ክንፎ ጸለላ ተፈስሒ ለድንግል ቤላ ተፈስሒ ቤላ ለድንግል ቤላ ክንፎ ጸለላ ክንፎ ጸለላ ክንፎ ጸለላ ክንፎ ጸለላ ተፈስሒ ለድንግል ቤላ ለድንግል ቤላ ተፈስሒ ለድንግል ቤላ።
ተመልካቾቻችን እያያችሁ ልብ ብላችሁ
ሰላም ለኪ ዘሰግ
ልብ ብላችሁ ቀስተ ደመናውን እያያችሁት ቀስተ ደመና ወጥቷል። በዚህ ሰዓት ላይ እያያችሁት
ማርዌነ አዌ ተማንጸነብኪ ሰላም ለኪ ዘንሰግ ማርያም እምነ አስተበቋኪ ማርያም ተማህፀነብኪ በእንተ ሐና እምኪ ኢያቄም ማህበረ ነዮም ማህበረ ነዮም ማህበረ ነዮም ድንግል ባርኪ እምኪ ኢያቄም ማህበረ ነዮም ማህበረ ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ ማርያም አዊ ተማህፀነ ብኪ ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ አስተበቅ።
Wow! የዛሬዋ ፀሐይ ይህን ትመስላለች። በጣም የሚገርም ነው። በማርያም መቀነት ወይም በቀስተ ዳመና ተከባ እንደምታዩት በጣም ያምራል። Wow! አስደናቂ ነው። የሚደንቅ ነው። እዩት። Wow! ይገርማል።
ባለወልድ አባቴ በዕለተ ቀኑ የሚያሳየንን እዩ፣ ተመልከቱ። ዛሬ እንዴት ደስ እንደሚል ፀሐይዋ በቀስተ ደመና ተከባለች። በጣም ደስ የሚል ቀን ነው። ከዓመት ከወራቱ አይለየን። እንኳን ለባለወልድ ዓመታዊ በዓል በሰላም አደረሰን አደረሳችሁ።
ተከበል አረንጓዴ፣ ቢጫ፣ ቀይ ወተንና ወርዳት እኮ ይሉ ይሆናል። አያፍሩ እነሱ መቼም ኮከብ የለውም። አንተ አረንጓዴ፣ ቢጫ፣ ቀይ ነው እንዳይወ
አይተኸዋል? ሙሉ circle እኮ ነው። ይኸውልህ እዛ ዳመናው ጋር አየኸው?
አዎ።
ሳሚ አየኸው? እዛ ጫፉ ላይ
እንግዲህ የአረንጓዴ ቢጫ ቀይ ፎቢያ ያለባቸው ይሄንን ደግሞ ሄደው ያጥፉታ። ምንም ማድረግ አይቻልም።
በጣም እኮ የሚገርም ነው።
ከእግዚአብሔር ጋር መጋፋት አይቻልም።
ዛሬ ሰማይዋ ለእኔ ብቻ ናት። እንዴት እንደምታምር እዩት። ቀስተ ደመናችን እዩት፣ እንዴት እንደሚያምር ክብ ሰርቶ ፀሐይዋን wow!
ትንቢተ ኢዩኤል ምዕራፍ 2። የእግዚአብሔር ቀን መጥቶአልና እርሱም ቀርቦአልና፣ በጽዮን መለከት ንፉ፣ በቅዱሱም ተራራዬ ላይ እሪ በሉ፣ በምድርም የሚኖሩ ሁሉ ይንቀጥቀጡ። የእግዚአብሔር ቀን መጥቶአልና፣ የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን ነው። ታላቅና ብርቱ ሕዝብ በተራሮች ላይ እንደ ወገግታ ተዘርግቶአል። ከዘላለምም ጀምሮ እንደ እነርሱ ያለ አልነበረም፣ ከእነርሱም በኋላ እስከ ብዙ ትውልድ ድረስ እንደ እነርሱ ያለ ከእንግዲህ ወዲህ አይሆንም። እሳት በፊታቸው ትባላለች፣ በኋላቸውም ነበልባል ታቃጥላለች። ምድሪቱ በፊታቸው እንደ ኤደን ገነት፣ በኋላቸውም የምድረ በዳ በረሃ ናት። ከእነርሱም የሚያመልጥ የለም። መልካቸው እንደ ፈረስ መልክ ነው፣ እንደ ፈረሶችም ይሮጣሉ። በተራራ ላይ እንዳሉ ሰረገሎች ድምፅ፣ ገለባውንም እንደሚበላ እንደ እሳት ነበልባል ድምፅ፣ ለሰልፍም እንደተዘጋጀ እንደ ብርቱ ሕዝብ ያኮበኩባሉ። ከፊታቸው አሕዛብ ይንቀጠቀጣሉ፣ የሰውም ፊት ሁሉ ይጠቁራል። እንደ ኃያላን ይሮጣሉ፣ እንደ ሰልፈኞችም በቅጥሩ ላይ ይወጣሉ። እያንዳንዱም በመንገድ ላይ ይራመዳል፣ ከእርምጃቸውም አያፈገፍጉም። አንዱ ከአንዱ ጋር አይጋፉም፣ እያንዳንዱም መንገዱን ይጠበጥባል። በሰልፉ መካከል ያልፋሉ፣ እነርሱም አይቆስሉም። በከተማም ያኮበኩባሉ፣ በቅጥሩም ላይ ይሮጣሉ፣ ወደ ቤቶችም ይወጣሉ፣ እንደ ሌባም በመስኮቶች ይገባሉ። ምድሪቱም ከፊታቸው ትናወጣለች፣ ሰማያትም ይንቀጠቀጣሉ። ፀሐይና ጨረቃም ይጨልማሉ፣ ከዋክብትም ብርሃናቸውን ይሰውራሉ። እግዚአብሔርም በሠራዊቱ ፊት ድምፁን ይሰጣል። ሰፈሩ እጅግ ብዙ ነውና፣ ቃሉንም የሚያደርግ እርሱ ኃያል ነውና፣ የእግዚአብሔርም ቀን ታላቅና እጅግ የሚያስፈራ ነውና ማንስ ይችለዋል? አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ። ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። የሚመለስና የሚጸጸት እንደሆነ ለአምላካችሁም ለእግዚአብሔር የእህልና የመጠጥ ቁርባን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል? በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ፣ ሕዝቡንም አከማቹ፣ ማኅበሩንም ቀድሱ፣ ሽማግሌዎቹንም ሰብስቡ፣ ሕፃናቱንና ጡት የሚያጠቡትን አከማቹ። ሙሽራው ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ። የእግዚአብሔርም አገልጋዮች ካህናት ከወለሉና ከመሠዊያው መካከል እያለቀሱ አቤቱ ለሕዝብህ ራራ፣ አሕዛብም እንዳይነቅፏቸው ርስትህን ለማላገጫ አሳልፈህ አትስጥ። ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ ይበሉ። እግዚአብሔርም ስለ ምድሩ ቀና፣ ለሕዝቡም ራራለት። እግዚአብሔርም መልሶ ሕዝቡን እነሆ እህልንና ወይንን ዘይትንም እሰድላችኋለሁ፣ እናንተም በእርሱ ትጠግባላችሁ። ከእንግዲህም ወዲያ በአሕዛብ መካከል መሰደቢያ አላደርጋችሁም። የሰሜንንም ሠራዊት ከእናንተ ዘንድ አርቃለሁ፣ ወደ በረሃና ወደ ምድረ በዳ፣ ፊቱም ወደ ምስራቅ ባሕር ጀርባውንም ወደ ምዕራቡ ባሕር አድርጌ አሳድደዋለሁ። እርሱም ትዕቢትን አድርጓልና ግማቱ ይወጣል፣ ክርፋቱም ይነሳል አለ። ምድር ሆይ እግዚአብሔር ታላቅ ነገር አድርጓልና አትፍሪ፣ ደስም ይበልሽ እልልም በይ። እናንተ የምድር እንስሶች ሆይ የምድረ በዳው ማሰማርያ ለምልሞአልና ዛፉም ፍሬውን አፍርቶአልና በለሱና ወይኑም ኃይላቸውን ሰጥተዋልና አትፍሩ። እናንተ የጽዮን ልጆች አምላካችሁ እግዚአብሔር የፊተኛውን ዝናብ በጽድቅ ሰጥቷችኋልና እንደ ቀድሞውም የፊተኛውንና የኋለኛውን ዝናብ አዝንቦላችኋልና በእርሱ ደስ ይበላችሁ፣ ለእርሱም እልል በሉ። አውድማዎችም እህልን ይሞላሉ፣ መጥመቂያዎችም የወይን ጠጅንና ዘይትን አትረፍርፈው ያፈሳሉ። የሰደድሁባችሁ ታላቁ ሰራዊቴ አንበጣና ደጎብያ፣ ኩብኩባና ተምች የበላውን ዓመታት እመልስላችኋለሁ። ብዙ መብል ትበላላችሁ ትጠግቡማላችሁ። ከእናንተም ጋር ተአምራትን የሠራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ሕዝቤም ለዘላለም አያፍርም። እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንሁ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ። ሕዝቤም ለዘላለም አያፍርም። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ።
በላይ በሰማይ ድንቆችን አሳያለሁ፣ በታች በምድርም ደምና እሳት የጢስም ጭጋግ። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ደግሞም እግዚአብሔር የጠራቸው የምሥራች የሚሰበክላቸው ይገኛሉ። ምዕራፍ 3። እነሆም በዚያ ወራትና በዚያ ዘመን የይሁዳንና የኢየሩሳሌምን ምርኮ የምመልስበት ጊዜ አሕዛብን ሁሉ ሰብስቤ ወደ ኢዮሳፍጥ ሸለቆ አወርዳቸዋለሁ። በዚያም ስለ ሕዝቤና ስለ ርስቴ ስለ እስራኤል በአሕዛብ መካከል የበተኗቸውን ምድሬንም የተካፈሏትን እፋረድባቸዋለሁ። በሕዝቤም ላይ ዕጣ ተጣጣሉ። ወንድ ልጅን ለጋለሞታ ዋጋ ሰጡ፣ ሴት ልጅን ለወይን ጠጅ ሸጡ ጠጡም። ጢሮስና ሲዶና የፍልስጤምም ግዛት ሁሉ ሆይ ከእናንተ ጋር ለእኔ ምን አለኝ? በውኑ ብድራትን ትመልሱልኛላችሁን? ብድራትን ብትመልሱልኝ ፈጥኜ በችኮላ ብድራታችሁን በራሳችሁ ላይ እመልሳለሁ። ብሬንና ወርቄን ወስዳችኋልና የተወደደውንም መልካሙን ዕቃዬን ወደ መቅደሳችሁ አግብታችኋልና ከዳርቻቸውም ታርቋቸው ዘንድ የይሁዳንና የኢየሩሳሌምን ልጆች ለግሪክ ሰዎች ሸጣችኋልና እነሆ እነርሱን ከሸጣችሁበት ስፍራ አስነሳቸዋለሁ፣ ብድራታችሁንም በራሳችሁ ላይ እመልሳለሁ። እግዚአብሔር ተናግሮአልና ወንዶችና ሴቶች ልጆቻችሁን በይሁዳ ልጆች እጅ እሸጣለሁ፣ እነርሱም ለሩቆቹ ሕዝብ ለሳባ ሰዎች ይሸጧችኋል። ይህን በአሕዛብ መካከል አውጁ፣ ለሰልፍ ተዘጋጁ፣ ኃያላንን አስነሱ፣ ሰልፈኞች ሁሉ ይቅረቡ ይውጡ። ማረሻችሁን ሰይፍ ማጭዳችሁንም ጦር ለማድረግ ቀጥቅጡ። ደካማውም እኔ ብርቱ ነኝ ይበል። እናንተ በዙሪያ ያላችሁ አሕዛብ ሁሉ ቸኩላችሁ ኑ፣ ተሰብሰቡ። አቤቱ ኃያላኖችህን ወደዚያ አውርድ። አሕዛብ ይነሱ፣ ወደ ኢዮሳፍጥ ሸለቆም ይውጡ። በዙሪያ ባሉ አሕዛብ ሁሉ ላይ እፈርድ ዘንድ በዚያ እቀመጣለሁና። መከሩ ደርሶአልና ማጭድ ስደዱ፣ መጥመቂያውም ሞልቶአልና ኑ እርገጡ። ክፋታቸውም በዝቶአልና መጥመቂያ ሁሉ ፈስሶአል። የእግዚአብሔር ቀን በፍርድ ሸለቆ ቀርቦአልና የብዙ ብዙ ሕዝብ ውካታ በፍርድ ሸለቆ አለ። ፀሐይና ጨረቃ ጨልመዋል፣ ከዋክብትም ብርሃናቸውን ሰውረዋል። እግዚአብሔርም በጽዮን ሆኖ ድምፁን ከፍ አድርጎ ይጮኻል፣ በኢየሩሳሌምም ሆኖ ቃሉን ይሰጣል። ሰማይና ምድርም ይናወጣሉ። እግዚአብሔር ግን ለሕዝቡ መሸሸጊያ፣ ለእስራኤልም ልጆች መጠጊያ ይሆናል። እኔም በተቀደሰው ተራራዬ በጽዮን የምቀመጥ አምላካችሁ እግዚአብሔር እንደሆንሁ ታውቃላችሁ። የዚያን ጊዜም ኢየሩሳሌም የተቀደሰች ትሆናለች፣ እንግዶችም ከእንግዲህ ወዲህ አያልፉባትም። በዚያም ቀን እንዲህ ይሆናል፣ ተራሮች በተሃ ጠጅ ያንጠባጥባሉ፣ ኮረብቶችም ወተትን ያፈሳሉ። በይሁዳም ያሉት ፈፋዎች ሁሉ ውሃን ያጎርፋሉ። ከእግዚአብሔርም ቤት ምንጭ ትፈልቃለች፣ የሰጢምንም ሸለቆ ታጠጣለች። በአገራቸው ንጹሑን ደም አፍስሰዋልና በይሁዳ ልጆች ላይ ስላደረጉት ግፍ ግብጽ ምድረ በዳ ኤዶምያስም በረሃ ይሆናል። ነገር ግን ይሁዳ ለዘላለም ኢየሩሳሌምም ለልጅ ልጅ መኖሪያ ይሆናል። እኔም ንጹሕ ያላደረግሁትን ደማቸውን ንጹሕ አደርገዋለሁ፣ እግዚአብሔርም በጽዮን ያድራል።